በሐሽሽና በተለያዩ እጾች መታሰር ሲጀምሩ ወይንም ለዛ ነገር ሱሰኛ እየሆኑ ሲሄዱ ለአጋንንት አሰራርም ልክ እንደዚሁ እየተከፈቱ ይሆናሉ።
እንዴት ከ drug ውስጥ ወጣ?
መስፍንዬ መስፍንዬ እያለ ነው፣ እስቲ ሞክር ይለኛል። ተወግቼ overdose ሆኖብኝ በቃ ከሞት ነው የተረፍኩት፣ ሆስፒታል ገብቼ ምናምን እና
አፄ ኃይለ ሥላሴ exist ያደርጋሉ፣ አሉ፣ ወደ ሰማይ ተወስደዋል እንጂ አሉ አሁንም።
በኃይለ ሥላሴ ስም ነው የሚጸልዩት፣ አምላክ ናቸው ብለው እሳቸው መጀመሪያ ጊዜ ሲመጡ ጃማይካ ዝናብ ዘንቧል። በዚህ ላይ ደግሞ እንደዚህ በመኪና ሲሄዱ እጃቸውን እያውለበለቡ ሲሄዱ እጃቸው የተበሳውን ጠባሳ አይተናል። ግን ፈራሁ። ምክንያቱም አጭሼ ብቀሰፍ የማይሆኑ የ Bible ጥቅሶች እያወጣው ቅዳሜ ዕለት ቤተክርስቲያን ስላለ ይዤ ልሂድ አለ። ሐሺሼን አጭሼ መጥቼ የመጨረሻ ወንበር ይዤ አንድ ላይ ተሰብስበን እያስጨስኳቸው አንተ ያለህበት መንገድ የሰይጣን መንገድ ለመሆኑ ግልጽ ነው። እነዚህ ሰዎች የሚሄዱበት መንገድ እውነተኛ መንገድ ከሆነ ጾም ጸሎት ይዤ ነው እግዚአብሔርን የምጠይቀው እና እንደነሱ መሆን እፈልጋለሁ። ቤቱ እንዳለ ጨለማ ውስጥ ያለው ይመስለኛል። ከሩቅ ግን የሆነ የብርሃን ጸዳላው እንደዚህ ብርሃን ስታይ ሰው ከቆመ ሰውየው መልኩን ምን አታየውም፣ ግን የሆነ ቅርጹን ታያለህ። የእሱ አይነት ከሩቅ ይታየኛል። ጨለማ ውስጥ ነው ያለሁት። ይቀሰቅሱኛል፣ ለመናገር አልችልም።
እዛው ጋር
ራሴ መቀስ አምጡልኝ ስላቸው አፌ ተከፈተ ማለት ነው። Bible ኡን ስገልጠው ኤርሚያስ ላይ ነው ያረፈው። የሰው ልብ እጅግ ክፉ ነው። በቃ ከመስፍን በኋላ ራስታ፣ ከቦብ በኋላ ዘፋኝ ይቅርብን ብለው።
Wow! ሰላም የተወደዳችሁ የግሎሪ ዞን ሚዲያ እንዲሁም የቲቲቪ Worldwide channel ተከታታዮች ኢትዮጵያውያን፣ ኤርትራውያን፣ የእግዚአብሔር ጸጋና ሰላም ለእናንተ ይሆን። ዛሬም እንደተለመደው ከልዩ እንግዳ ጋራ በልዩ አቀራረብ፣ በልዩ የህይወት ተሞክሮ፣ በብዙ መለኮታዊ ምክሮችና መንፈሳዊ ሀሳቦች የታጀበ ቆይታ ከተወደደ በጣም ከምወደውና ከማከብረው የእግዚአብሔር ሰው ፓስተር መስፍን ሸለመ ጋራ ቆይታ ይኖረናል። እንደምትባረኩበት አምናለሁ። እንደ ዘወትሩ ደግሞ subscribe፣ share፣ like በማድረግ ቻናላችንን በመቀላቀል የአገልግሎታችን ቤተሰብና አብሮ ሰራተኛ እንዲሆኑ ከወዲሁ ግብዣዬን አቀርባለሁ። መልካም ቆይታ። የሚገርመው እንዴት ከ drug ውስጥ ወጣ? ምክንያቱም በጣም ከባድ ነው። Inject ሁሉ ትደረግ ነበር።
አዎ፣ እሱን ብዙ ሳይሆን አንድ ሁለት ጊዜ እንደዛ ወስጄ overdose ሆኖብኝ ሆስፒታል ገብቼ ምናምን ነው የወጣሁት። እና ስገባም እንደ ቀልድ ነው የገባሁት። አንድ እህቱ ጃማይካዊ ባል ያላት ጓደኛ ነበረኝ እና ከሱ ጋራ ዘፈን በመስማት የሬጌ የቦብ ማርሊን ዘፈን በመስማት ተጀመረ። ከዛ ወደ እዚህ አይነት ህይወት ውስጥ ገባሁኝ። በቃ ሳላውቀው በየቀኑ ተጠቃሚ ሆንኩኝ ማለት ነው። ፀጉሬን አሳድጌ ራስታፋሪያኒዝምን በትክክል እከተል ነበረ። Even ኃይለ ሥላሴን አምላክ ናቸው ብሎ ወደ ማሰብ ደረጃ ሁሉ፣ ምክንያቱም ከኔ ጋር አብረው ያሉት ራስታዎቹ የዛ አይነት እምነት ስለነበራቸው በዛ ነገር በጣም ተስቤ ተወስጄ ነበረ።
አገር በቀል አምላክ ሁሉ።
አዎ፣ አገር በቀል አምላክ ተሸክሜ ነበር።
ማለት ኃይለ ሥላሴ የራስ ናቸዋ እነዚሁ።
የይሁዳ አንበሳ የሚለውን አሁን ከመጽሐፍ ቅዱስ ላይ Bible ን ምንም ሳላውቅ፣ ወንጌል ገልጬ ሳላነብ ምን ሳልል ያችን ጥቅስ ግን ከራእይ ላይ የይሁዳ አንበሳ የሚለውን ይሄ ዘእምነገደ ይሁዳ የሚለውን ከኃይለ ሥላሴ ጋር አያይዤ እሳቸው ናቸው ሁሉ እል ነበረ እና የተሳሳተ መንገድ ውስጥ ነው የነበርኩት እና እንትኑ እየባሰብኝ መጣ። አንድ ሰሞን እንዲያውም ከሚወጉ ሰዎች ጋር fellowship አድርጌ ተወግቼ overdose ሆኖብኝ በቃ ከሞት ነው የተረፍኩት፣ ሆስፒታል ገብቼ ምናምን እና አቆማለሁ ብዬ በራሴ ወስኜ ነበር። ግን በራስህ የምታቆመው ነገር ስላልሆነ ለረጅም ጊዜ በዛ አይነት life ውስጥ ነበርኩኝ። አንድ ቀን ግን ወንጌል ሰማሁኝ። የምኖርበት ከተማ ውስጥ ወንጌልን ኢትዮጵያውያን ወንጌል ሰምተው እንደ ትንሽ ቤተክርስቲያን ነገር ጀምረው ነበረ እና እኔ ራቅ ብዬ ሌላ ከተማ እኖር ነበረ። ወደዛ በፊት ወደምኖርበት ከተማ ስመጣ የአሁኗ ባለቤቴ፣ አንድ ሌላ ጓደኛዋ ራሄል የምትባል፣ አሁን እዚህ ኢትዮጵያ ውስጥ ነው ያለው የመሰከረልኝ ሰው አለማየሁ የሚባል፣ እነሱ አንድ ላይ መጽሐፍ ቅዱስ ያጠኑ ነበረ እና ምረብሽ ስለመሰላቸው አይ ዛሬ አትምጣ ነገ ና ብለውኝ ነበር። አይ ዛሬ ትኬት ቆርጫለሁ እመጣለሁ ብዬ ስሄድ Bible study እያጠኑ ደረስኩኝ ማለት ነው።
ራስታ ይረብሸናል ብለው።
ስለምከራከር የማይሆኑ የ Bible ጥቅሶች እያወጣው እኔም አላውቀውም፣ ግን እንደው የሆነ ነገር ላይ ስላገኘሁት አስምሬ ያስኳቸው ስላሉ እነሱን እያነሳው ትንሽ እንትን አደርግ ነበር።
ፍዳቸውን አበላቸዋለሁ ምናምን።
እና በዛ አጋጣሚ ያ ሰው ግን በጣም የመጨረሻ ትሁት ሰው ሆኖ አገኘሁት። አይቼው አላውቅም፣ ግን እሱ ያቀኛል። መስፍንዬ መስፍንዬ እያለ ነው፣ እስቲ ሞክር ይለኛል። እኔ ደግሞ የማውቀውንም የማላውቀውንም አወራለሁ። ግን ሰውየው ተመቸኝ በጣም በነበረው እንትኑ ትህትናውና፣ ስለዚህ ልቃወም አልቻልኩም፣ አልተከራከርኩኝም። ፕሮግራሙ ካለቀ በኋላ ሻይ ቡና ሲያደርጉ Bible study ያቸውን ጨርሰው ቅዳሜ ዕለት ቤተክርስቲያን ስላለ ይዤ ልሂድ አለኝ። መጀመሪያ አልፈለግኩም ነበር፣ ግን የሰውየው ትህትና ስላየሁኝ እሺ ብዬ ሄድኩኝ። ግን የጠበቅኩት በቃ ትልቅ መቅደስ ቤተክርስቲያን ምናምን ነበር። ግን የተወሰነ አንድ ክፍል ውስጥ ያሉ ቁጥራቸው በጣም ጥቂት የሆኑ አማኞች ነበሩ። ከዛ ደጅ ወጥቼ ሀሽሼን አጭሼ መጥቼ የመጨረሻ ወንበር ይዤ በዚህ ዘመን ቋንቋ mood እንደሚያዝ እንደሚባለው በሚዘምሩት ዝማሬና በስብከቱ ምናምን በቃ እንትን አደርግ ነበረ። ቁጭ በዛ አይነት አንድ ሳምንት ተመላለስኩኝ።
Mood እያያዝክ ነበር።
ሁለተኛው ሳምንት ምን እንሂድ ሲሉኝ አበሾች ያሉበት ስለሆነ እስቲ ሄጄ ከአበሾች ጋር at least ተገናኝቼ እመጣለሁ በሚል ሀሳብ ሁለተኛውን ሳምንት ሄድኩኝ። ሶስተኛው ሳምንት ግን ተመልሰን ስንመጣ እኔ ሀሽሽ ማስጨሳቸው እኔ ቤት ውስጥ እንዲህ ክብ ይሰሩ ይቀመጡና አስጨሳቸዋለሁኝ እና ማታ ከ church ተመልሰን ሶስተኛው ሳምንት ላይ አንድ ላይ ተሰብስበን እያስጨስኳቸው እያለው የ church ወሬ ተነስቶ ስለ ክርስቶስ ምን ሲወራ እኔ ይሄ እነዚህ ሰዎች የሚሄዱበት መንገድ እውነተኛ መንገድ ከሆነ ጾም ጸሎት ይዤ ነው እግዚአብሔርን እንትን እምለው እምጠይቀው እና እንደነሱ መሆን እፈልጋለሁኝ ብዬ ስል አንዱ ከሚያጨሰው ምን አለኝ፣ አንተ ያለህበት መንገድ የሰይጣን መንገድ ለመሆኑ ግልጽ ነው እና ምንም ይሄ እውነት ነው ያ እውነት ነው ብለህ መጠየቅ አያስፈልግህም። ደረት ላይ ያለውን የኃይለ ሥላሴን ትልቅ ስዕል አለ ደረቴ ላይ እና እሱን የያዝከው ራሱ ስህተት ላይ እንዳለህ ምልክት ነው ብሎ አለኝ እና ትንሽ እንደ ይሄ ልጅ እንዴት ነው ደፈረኝ አይነት ነገር ብዬ
እኔውማ እያስጨውስ።
ከዛ ማታ ግን ልተኛ ስል ያንን ጸሎት ለመጸለይ ፈለግኩኝ። እውነቱን መንገድ ታሳየኛለህ፣ እውነቱ መንገድ የቱ ነው የሚለውን ግን ፈራሁኝ። ምክንያቱም አጭሼ ብቀሰፍ ወይ የሆነ ነገር ብል ብዬ ሳልጸልያት ተውኳት። ግን በማግስቱ አንድ ከአሜሪካ የመጣ ልጅ የሆነ ቦታ ይሄድ ስለነበር አሳይሃለሁ ብዬው ስለነበረ መሄድ አልቻልኩም። እሱ ቤት ድረስ ሄድኩኝና በጣም ግን እየከበደኝ ነው የሄድኩት። ጥሩ አይነት ስሜት አልተሰማኝም። እሱ የተነሳበት አልጋ ላይ ቁጭ ብዬ እሱ ወጣ፣ ብቻውን ሄደ። አይ እኔ አልሄድም ብዬ እሱ የተኛበት ላይ ተኛሁኝ ማለት ነው። ከዛ ቤት ውስጥ መዝሙር ተከፍቶ ነበር። እኔ ልጁ ጋር የሄድኩበት ቤት መዝሙር ተከፍቶ ነበረ። ያ መዝሙር የተስፋዬ ጋቢሶ እባክህ ጌታ ሆይ ልቤን ስበርልኝ የሚለው ዝማሬ ነበረ።
የሚገርም ነው።
እና እሱን እየሰማሁት እንትን ሆነብኝ። ስብከቱ ወደ ንግግር አይነት ነገር የተለወጠና ልብህ ክፉ ነው፣ እንደዚህ ነው፣ ምናምን ነው፣ የኔን ኃጢአት እያነሳ የሚወቅሰኝ አይነት ድምፅ ነው እንትን እምለው የምሰማው። እና እዛ በተኛውበት አልጋ ላይ ሆኜ ቤቱ እንዳለ ጨለማ ውስጥ ያለው ይመስለኛል። ከሩቅ ግን የሆነ የብርሃን ጸዳል፣ አሁን እንደዚህ ብርሃን ስታይ ሰው ከቆመ ሰውየው መልኩን ምን አታየውም፣ ግን የሆነ ቅርጹን ታያል። የእሱ አይነት ከሩቅ ይታየኛል። ጨለማ ውስጥ ነው ያለሁት። መዝሙሩ ጠፍቶ እንትን ነው የምሰማው፣ ንግግር ነው። ከልጅነቴ ጀምሮ እስከማውቀው እስከ እውቀት ድረስ ያሳለፍኩትን ኃጢአቴን፣ በደሌን፣ በቃ ማንነቴን በዛች በትንሽ ደቂቃ ውስጥ እንትን ማየት ጀመርኩኝ ራሴን ማለት ነው። እና እንትኑ አይጠፋም ያ ጸዳሉ። ለመናገር ስፈልግ ለመናገር አልችልም፣ ግን እንደ ሲቃ ይዞኝ ዝም ብዬ አለቅሳለሁኝ። እና ቤት ውስጥ የነበሩት ሰዎች ግራ ተጋቡ። ምን ሆኖ ነው? ሐዘን ነው ወይስ ምንድን ነው? አሞት ነው? ይቀሰቅሱኛል። ለመናገር አልችልም፣ አለቅስ ነበረ። ከዛ አንድ 40 ደቂቃ 45 ደቂቃ የሚያክል በዚህ አይነት ራሴን የመመርመር ህይወት ውስጥ ካለፍኩኝ በኋላ መቀስ አምጡልኝ ስላቸው አፌ ተከፈተ ማለት ነው። ሲያሾፍ ነው ወይስ ምንድን ነው? የምን መቀስ ምናምን አሉ። አይ መቀስ አምጡልኝ። ከዛ በመቀስ ራሴ ይዤ እንትኑን በጣም ረጅም ነበር dread ኡ፣ እሱን እንትን አደረኩት።
እዛው ጋር
ራሴ ቆረጥኩት። ከዛ በቃ መስፍን ተቀይሯል ማለት ነው። በደንብ ቁረጡኝ አልኳቸው እና የሆነውን ነገር ንገረን ሲሉ ለመናገር እንትን በቃ ራሴን መቆጣጠር አልቻልኩም። ዝም ብዬ አለቅስ ነበረ። ፀጉሬን ቆረጡኝ ምናምን ነገርኳቸው የሆነ ያየሁትን ነገር። ከዛ በቃ ጌታ ነው ጌታ ነው ብለው እንትን አሉኝ። ከዛ Bible ያስኩኝና ዝም ብዬ ገለጥኩት። Bible ኡን ስገልጠው ኤርሚያስ ላይ ነው ያረፈው። የሰው ልብ እጅግ ክፉ ነው የሚለው ቃል ሳነብ ልክ እዛ በሰመመን ውስጥ ሆኜ በራእዩ ውስጥ ስሰማው ራሴን ይናገረኝ የነበረው ቃል ጋር አንድ አይነት ስለሆነ ይሄ ጌታ ነው አልኩኝ። 5 ቀን ጾማለሁ ያልኩትን ጌታን የተቀበልኩኝ ቀን ለዛ ቀን እንትን አደረግኩኝ፣ ጀመርኩኝ። ከዛ እማስጨሳቸው እነዛ ጓደኞቼ እዛ ሲያጡኝ እዚህኛው ቤት ነው ብለው ሲመጡ ፀጉሬን መቆረጤን ራሱ እንትና አልገባቸውም መጀመሪያ። በኋላ ትኩር ብለው ሲያዩ በቃ ከመስፍን በኋላ ራስታ ከቦብ በኋላ ዘፋኝ ይቅርብን ብለው
Wow!
እንደዛ
Wow!
በዚህ አይነት መንገድ ወደ ጌታ መጣሁኝ። በቃ ጌታን ሳገኝ የማደርገውን ቤቴ ውስጥ የነበረ የሙዚቃ ሲዲዎች፣ ካሴቶች ቤት ውስጥ የነበሩ ከዚህ እምነት ጋር የተገናኙ ማናቸውንም ስዕሎች፣ ሲዲዎች፣ ያኔ ደግሞ ዲስኮች ምናምን ነበሩ የምንሰማ፣ እነሱን ሁሉ ፀጉሬንም ቆርጬ ሁሉንም እንትን ቆሻሻ ጣልኩኝ። ቤት ውስጥ ደግሞ ያኔ drug ከሚያመላልሱ ሰዎች ጋር ህብረት ነበረኝ። ከአንዱ side ወስድና ወደ ሌላኛው እሰጣለሁ። ያው dealer አልነበርኩኝም፣ ግን እንትን ወደዛ ከዛ እቀበላለሁ፣ ለራሴ የሚሆን አስቀራለሁ፣ ለሌላ እሰጣለሁኝ። እንደዛ አይነት chain ውስጥ ገብቼ ነበረ። ቤት ውስጥ የነበረውን እሱን ሁሉ አውጥቼ እንትን ውስጥ ጣልኩኝ፣ ቆሻሻ ውስጥ ጣልኩኝ። ከዛች ቀን ጀምሮ Bible ኤን ማንበብ ጀመርኩኝ ማለት ነው። ጌታን ባገኘው በወሩ ተጠመቅኩኝ። ሄጄ በግድ አጥምቀኝ ብዬ ፓስተሩን በቃ መጠመቅ አለብኝ አንብቤ ያለው እጠመቃለሁ አልኩ።
በወር?
አዎ፣ በአንድ ወሬ ተጠመቅኩኝ። አንድ አሜሪካዊ ፓስተር ነበር፣ ፓስተር ላውሰን የሚባል፣ እሱ ጋር በጣም እንትን በጌታ እንዳድግ በጣም ትልቅ እገዛ ያደርግልኝ ነበረ። መንፈሳዊ መጽሐፎች ይሰጠኛል፣ ይጸልይልኛል። Church አብሬው ሄጄ እውላለሁኝ። በዛ አይነት በቃ ህይወቴ ተለወጠ። መጽሐፍ ቅዱሴን ማንበብ መውደድ ጀመርኩኝ። ያው በዚህ አይነት ሁኔታ ወደ ጌታ መጣሁኝ ማለት ነው።
የሚገርም አስደናቂ ነገር ነው እየሰማሁኝ ያለሁት መስፍኔ፣ በዚህ detail። እኔ እንግዲህ ይህንን እምነት እና practice ምን ያህል ነገር እንደሆነ ያየሁት አንድ ጊዜ ሻሸመኔ ያገለግል ነበር። ብዙ ጊዜ ያገለግላለሁ እዛ ሻሸመኔ እየሄድኩኝ እና እያገለገሉ ከህፃናት ሳይቀር በጣም ብዙ ህፃናቶች ከአጋንንት እስራት ተፈቱ።
ትክክል።
አብዛኛዎቹ ህፃናቶቹን ስመለከታቸው የአንድ ትምህርት ቤት አርማ አለ እና ይሄ የአንበሳ ምልክትና ምናምን እንደዚህ አርማ አለ።
እና አብዛኛዎቹ ከአጋንንት እስራት የተፈቱት እነዛ ያንን ልብስ የለበሱት ናቸው። ኋላ check አድርጌ ስመለከት እነዛ ለካ እዛ ትምህርት ቤት፣ እነሱ የመሰረቱት ትምህርት ቤት ውስጥ ያሉና በዛ demon possessed የሆኑ፣ affected የሆኑ እንደሆኑ አየሁኝ። እና ምንም አይነት cultural ይሁን፣ ምንም አይነት knowledge based ይሁን፣ ሃይማኖት ወደ መሆን ከመጣ spirit አለው።
ትክክል። ከጀርባው መንፈስ አለ
የሚለውን ነገር አየሁኝ። እና ይሄንን አሁን እኛን ለሚመለከቱ፣ አንተም ያሳለፍከውን ነገር ለሚመለከቱ ሰዎች በጣም ብዙ ሚሊዮኖች ሊያዩት ይችላሉ። ይሄ ለብዙ ትውልድ የሚጠቅም እውነት ስለሆነ እስኪ በዚህ ጉዳይ ላይ እስኪ ያንተን ምልከታ ንገረን።
Yeah፣ እንዳልከው ከማንኛውም ልምምድ ጀርባ ብዙ ጊዜ የመናፍስት አሰራር አለ። እንደገና የዚህ የራስታፋሪያኒዝም እምነት በአሁኑ ወቅት በዓለም ላይ እንደ አንድ ሃይማኖት ተደርጎ ነው የሚወሰደው። እንደገና ከ drug ጋራ የተያያዘ ነገር አለው። እንደውም የጠለቁ ይሄንን በዚህ እምነት ውስጥ በጣም በኃይለኛ በጥልቀት የሚያምኑ ሰዎች ከጥንቆላና ከተለያየ ከ black magic ነገር ጋራም የተያያዘ ነገር ያደርጋሉ። እና መንፈሱ ራሱ ይሄንን ሐሽሹን መውሰድ፣ drug ኡን መውሰዱ ራሱ ለመናፍስቱ ዓለም ሰዎችን ክፍት ያደርጋል። እና አንዱም ችግር ሰዎች በሐሽሽና በተለያዩ እጾች መታሰር ሲጀምሩ ወይንም ለዛ ነገር ሱሰኛ እየሆኑ ሲሄዱ ለአጋንንት አሰራርም ልክ እንደዚሁ እየተከፈቱ ይሆናሉ። ለዛ ነገር ባሪያ ሆነው ነው የሚቀሩት ማለት ነው።
Wow. ራሱ spirit ኡን invite የሚያደርጉበት ይሆናል ማለት ነው። Especially አሁን ይሄ ያነሳኸው black magic፣ I don't know አሁን በአማርኛ ምን እንደሚባል interpret ሲደረግ፣ ግን በአብዛኛው በ African እና በ Western
ላቲን አሜሪካ አካባቢም ካሪቢያን ይሄንን በጣም ኃይለኛ በዚህ እምነት ውስጥ ጥልቅ ልምምዶች አሏቸው።
Like ወዴት ነው የሚወስደው ፍጻሜው?
Yeah፣ ይሄ አጋንንታዊ አሰራር ስለሆነ ሰዎችን even ከራሳቸው ባለፈ ፍጻሜያቸው ራሳቸውን ማጥፋት፣ እንደገና ራሳቸውን መሳት። በጣም አሁን በዚህ እምነት ውስጥ የተያያዙ ሰዎች መጨረሻቸውን ፍጻሜያቸውን ስትመለከት መንገድ ላይ የሚያድሩ እብዶች፣ ራሳቸውን የሳቱ ወይንም ራሳቸውን የሚያጠፉ ሆነው ይገኛሉ። እና እንደገና ራሱ ሐሽሽ መውሰድ ራስን ለማጥፋትም ይገፋፋል። ብዙ ጊዜ እንደዚህ አይነት ልምምድ ያላቸው ሰዎች ራሳቸውን ሲያጠፉ እንመለከታለን። እና ይሄ ከአጋንንት አሰራር ጋር የተያያዘ መሆኑ በዚህም አንድ ይሄ ራሱን የቻለ ማስረጃ ነው።
ግን የእውነት ግን አሁን ባለፉት ጊዜያቶች ውስጥ የአፄ ኃይለ ሥላሴ የቀብር ስነ ስርዓት እዚህ ኢትዮጵያ ላይ ተደርጓል። እንደገና በድጋሚ some of የዚህ እምነት ተከታይ የሆኑ ሰዎችን አግኝቻቸው ነበር እና ሳናግራቸው በፍጹም ውሸት ነው፣ እሳቸው አልሞቱም እና አሁንም exist ያደርጋሉ፣ አሉ፣ ወደ ሰማይ ተወስደዋል እንጂ አሉ፣ አሁንም አምላክም ናቸው የሚል ጽኑ የሆነ እምነት
በድጋሚ። አላቸው። ትክክል። ይሄንን እምነት ተከታዮች እኛ አሁን ኢትዮጵያውያን ብዙ በእንደዚህ አይነት ነገር እኔ አሁን ለምሳሌ ኃይለ ሥላሴን እንደ አንድ ትልቅ እንትን አድርጌ እመለከታለሁ። ግን አምላክ ናቸው ብዬ even ራስታ በነበርኩበት ጊዜ አምላክ ናቸው ብዬ ለመቀበል ግን ብዙ ጊዜ እንትን እቸገር ነበረ። ምንም ብወዳቸውም ደግሞ ብዙ ጃማይካኖች እና የዚህ እምነት ተከታዮች ለሳቸው ትልቅ respect ቢኖራቸውም አምላክ ናቸው ብለው እኔ ግን ለመቀበል ይከብደኛል። ግን እኔ የማውቃቸው በዚህ እምነት ውስጥ በጣም ረጅም ጊዜ ያሳለፉ፣ ራሳቸውን እንደ ካህን አድርገውም የሚቆጥሩ አሉ እና ሲጸልዩ ራሱ የእኛ በኢየሱስ ክርስቶስ ስም ብለን እንደምንጸልይ እነሱ በኃይለ ሥላሴ ስም ነው የሚጸልዩት፣ አምላክ ናቸው ብለው ያምናሉ። Even አንድ ጊዜ የቦብ ማርሊ ሚስት፣ ስሟ አሁን ጠፋብኝ ረጅም ጊዜ ስላለፈ፣ አንድ interview ዋ ላይ ስትናገር እሳቸው ወደ ጃማይካ የመጀመሪያ የመጡ ጊዜ ዝናብ ዘንቧል እና ሪታ ነው የምትባለው።
ሪታ ፍራንክሊን ምናምን።
እና እሷ ምናለች? እሳቸው መጀመሪያ ጊዜ ሲመጡ ጃማይካ ዝናብ ዘንቧል። በዚህ ላይ ደግሞ እንደዚህ በመኪና ሲሄዱ እጃቸውን እያውለበለቡ ሲሄዱ እጃቸው የተበሳውን ጠባሳ አይተናል ይላሉ። እንግዲህ ይሄ ለእኛ እውነት አይደለም። Crucified የሆነው ኢየሱስ ተመልሶ መጥቶ ነው ብለው ነው እምነታቸውን እንትን የሚሉት። እና የዚህ እምነት ትልቁ ችግሩ ምንድን ነው? አሁን ለምሳሌ እኛ የምናመልከው አምላክ በመጽሐፍ ቅዱሳችን ከዘፍጥረት ጀምሮ እስከ ራእይ ድረስ ስለሱ የምታነበውም ስለሱ የምታገኘውም ነገር አንዱ ከሌላኛው አይጣረስም። እንዲያው ዝም ብለህ ከአንዱ ጋር pick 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 አድርገህ ወስደህ አይደለም አምላክነቱን የሳልነው ወይንም የሰራነው። ግን በዚህ እምነት ውስጥ ያለው ነገር ምንድን ነው? የሚፈለጉ አምስት ስድስት ጥቅሶች ተወስደው እነሱ በሚፈልጉት አይነት መንገድ interpret ተደርገው ስለሆነ አምላክ አድርገው የሳሏቸው፣ ይሄ ራሱ አንድ የስህተት ትምህርትና የስህተት መንገድ መሆኑን ማስረጃ ነው ይሄ እምነት።
የሚገርም ነው። እና በዚህ ውስጥ ላሉ ሰዎች የመጨረሻ ምክርህ?
ያለ ክርስቶስ ሌላ መንገድ የለም። በ drug ትንሽ የሆነ ደስታ ሊገኝ ይችላል። ይሄ ደስታ ግን መለኮታዊ ደስታ አይደለም፣ ዘለቄታዊ ደስታም አይደለም። ለደቂቃዎች ለሰዓታት የሚገኝ ደስታ ነው። ፍጻሜ ግን መጥፎ የሆነ ነው። በዚህ እምነት ውስጥ ያሉ ሰዎች drug የሚወስዱ፣ ሀሽሽ የሚያጨሱ፣ በተለያየ ሱስ የታሰሩ ሰዎችን እኔ ክርስቶስ ኢየሱስ ከሌላቸው በዘመናቸው ፍጻሜ ተጠቃሚ አይሆኑም። የዘላለምን ሕይወት ማግኘት አይችሉም። በዚህ ምድር በሚገኘውም ደስታ እንኳን እንደ ሌሎቹ ሰዎች ሙሉ ደስታን ማግኘት አይችሉም። ፍጻሜው ክፉ እየሆነ ስለሚሄድ ከቀን ቀን ችግሩና መከራው እየበዛ፣ ስቃዩ እየበዛ፣ ወደ depression፣ ወደ ጭንቀት፣ ወደ ተለያየ አይነት ነገር የሚያመጣ ስለሆነ በዚህ አይነት ሕይወት ውስጥ ያላችሁ ሰዎች ክርስቶስ ኢየሱስ አዳኝ፣ ክርስቶስ ኢየሱስ መድኃኒት፣ ክርስቶስ ኢየሱስ ለዚህ ሁሉ መፍትሄ እንደሆነ አውቃችሁ ክርስቶስ ኢየሱስን፣ እውነተኛውን ክርስቶስ፣ እውነተኛውን አዳኝ እንድትከተሉ በዚህ ላበረታታችሁ እወዳለሁ።
በጣም ድንቅ መልእክት። ጌታ እግዚአብሔር አምላክ ያክብርህ።
አሜን።